የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ ዜናዎች ጋር ቅድስት ተክላይ ነኝ። በኢትዮ ቴሌኮም የምዕራብ region የአራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ተጀመረ። አገልግሎቱ ደንቢዶሎ፣ ነቀምቴ፣ ባኮ፣ ሻምቦና ጊምቢ ከተሞችን ተጠቃሚ ያደርጋል ተብሏል። አባዲ ወይናይ ተጨማሪ አለው።
በኢትዮ ቴሌኮም የምዕራብ region የአራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት በይፋ ተጀምሯል። የማስጀመሪያ ስነ ስርዓቱ በነቀምቴ ከተማ ተካሂዷል። በዚህም የደንቢዶሎ፣ ነቀምቴ፣ ጊምቢ፣ ባኮ እንዲሁም ሻምቡ ከተሞች የሚገኙ ከ256 ሺህ በላይ ደንበኞች ተጠቃሚ ይሆናሉ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አገልግሎቱ ለአካባቢው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች ጠቀሜታው የጎላ ነው ብለዋል። የአራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ለአካባቢው የዲጂታል ኢኮኖሚ ግንባታ ማደግ ትልቅ ድርሻ ይኖረዋል ነው ያሉት ዋና ስራ አስፈጻሚዋ።
ኢንተርኔት በሚጠቀሙና በማይጠቀሙ ዜጎች መካከል ያለው ክፍተት የሚፈጥረው በኑሮ ደረጃም የሚፈጥረው ሰፊ ክፍተት አለ ማለት ነው። ይህንን ለማጥበብ ሁነኛ ሚና ከሚጫወቱ ቴክኖሎጂዎች አንዱ የሞባይል አገልግሎት ነው። የሀገራችን ኢኮኖሚ ማሳለጥ እንደዚሁም ደግሞ ማህበራዊ እንቅስቃሴዎቻችንን በተሻለ ፈጣን በሆነ መልኩ መረጃን በመስጠትና በመቀበል ሂደት ውስጥ በሚገኝ empowered የሆነ society ን ከመገንባት አንጻር ብቁ ተሳታፊ፣ በነገሮች ላይ ተሳታፊ ብቻ ሳይሆን ደግሞ የነቃ ተሳትፎ ማድረግ የሚችልበትን መረጃን ማግኘትና በመስጠት ሂደት ውስጥ የተሻለ ሚና እንዲጫወት ኢንተርኔት አገልግሎታችንን ማስፋፋታችንን እንቀጥላለን ማለት ነው።
የነቀምቴ ከተማ ከንቲባ አቶ በሪሶ ተመስገን በከተማዋ የአገልግሎቱ መጀመር ከግለሰብ እስከ ንግዱ ማህበረሰብን ተጠቃሚ እንደሚያደርግ ገልጸዋል።
4G መምጣቱ አንድ ቴክኖሎጂው መስፋፋቱ ብቻ ሳይሆን ጊዜ ቆጣቢ እንደሆነ፣ ኃይል እንዳይባክን የሚያደርግ መሆኑን፣ ቶሎ social bond፣ capital bond በህብረተሰቡ መካከልና በንግዱ ዘርፍ መካከል የ information ፍልሰቱ በቅርበት እንዲገኝ የሚያደርግ መሆኑን ከኢኮኖሚ ጠቀሜታ ብዙ ነገሮች አሉት ማለት ነው። እሱ ብቻ አይደለም፣ የስራ እድል ፈጠራንም እንደሚያግዝ ብዙ አይተናል ማለት ነው። ከማህበራዊ ጠቀሜታውም እንዳየነው ብዙ ማህበራዊ አገልግሎትን ይሰጣል ማለት ነው። ሰው ከሰው ጋር ለመገናኘት ሰው በተለያየ በቪዲዮ ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። በተለያዩ ነገሮች ሰው ከሰው ጋር ለመገናኘት ራሱ በቀላሉ ቤቱን ተቀምጦ social communication ኑ high ይሆናል ብለን እናምንበታል። ከዚህ በፊት በላቀ ሁኔታ ማለት ነው።
የኦሮሚያ ህብረት ስራ ባንክ የነቀምቴ ዲስትሪክት ተወካይ አቶ ጉተማ ተርፋሳ በበኩላቸው አገልግሎቱ የፋይናንስ ተቋማትን ስራ በማሳለጥ ህብረተሰቡን የበለጠ ተጠቃሚ ያደርጋል ያሉት።
ባንክ በአሁኑ ጊዜ ቴክኖሎጂን መሰረት ያደረገ ስራ ነው የሚሰራው። በተለይ እኛ ከቴሌ ጋር የሚያገናኘን ስራ ምንድን ነው ከተባለ data network መጠቀም የባንክን ስራ የምንሰራ በመሆኑ ይህ ደግሞ በተለይ በገጠሪቱ አካባቢ ተደራሽ ሆነን ይበልጥ የፋይናንስ ፍሰቱን ለማህበረሰቡ ለመስጠትና የተሳለጠ ለማድረግ ይረዳናል የሚል ከፍተኛ እምነት አለ።
ኢትዮ ቴሌኮም እስካሁን ባደረጋቸው የአራተኛ ትውልድ ፈጣን የሞባይል አገልግሎት ማስፋፊያ ስራዎች 78 ከተሞች ተጠቃሚ ማድረጉን ገልጿል። ዘገባው የኢዜአ ነው።
በተመሳሳይ ዜና በኢትዮ ቴሌኮም ማዕከላዊ ሰሜን region አራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት በይፋ ተጀመረ። የአገልግሎቱ ማስጀመሪያ ስነ ስርዓትም በባህር ዳር ከተማ ተካሂዷል። አገልግሎቱ የደብረ ብርሃን፣ ፍቼ፣ ሸዋሮቢት፣ ሱሉልታ፣ ሸኖ፣ ሰንዳፋ፣ ገብረ ጉራቻና ለገጣፎ ከተሞች የሚገኙ የኢትዮ ቴሌኮም ደንበኞችን ተጠቃሚ የሚያደርግ በመሆኑም ማስጀመሪያ ስነ ስርዓቱ ላይ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳሉት ኩባንያው ከፍተኛ የዳታ አጠቃቀም በሚታይባቸው የሀገሪቱ ከተሞች የአራተኛውን ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ለማስፋፋት በትኩረት እየሰራ ይገኛል። የአራተኛ ትውልድ ኢንተርኔት የላቀ ፍጥነትና አስተማማኝ ዳታ የሚሰጥ በመሆኑ ደንበኞች አገልግሎታቸውን በማቀላጠፍ ምርታማነታቸውን ለመጨመር እንደሚያስችላቸው ዋና ስራ አስፈጻሚዋ ተናግረዋል። የኩባንያው አገልግሎት መስፋፋትም በመረጃ የበለጸገ ማህበረሰብና ዲጂታል ኢኮኖሚ ለመገንባት የጎላ ፋይዳ እንዳለው አብራርተዋል። የአምስተኛው ትውልድ አገልግሎት ለማስጀመር እየተሰራ መሆኑንም ተመልክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሐዋሳ ኢንዱስትሪ ፓርክ በተጠናቀቀው የ2013 በጀት ዓመት ለአውሮፓና አሜሪካ ገበያ ከላካቸው አልባሳትና ለሀገር ውስጥ ካመረታቸው የአፍና አፍንጫ ጭንብሎች 114 ሚሊዮን የአሜሪካ ዶላር ገቢ መገኘቱን አስታወቀ። የኢንዱስትሪ ፓርኩ ዋና ስራ አስኪያጅ ፍጹም ከተማ ለኢዜአ እንደገለጹት በዓለም አቀፍ ደረጃ በተከሰተው ኮሮና ቫይረስ ወረርሽኝ ጋር በተያያዘ በ2013 በጀት ዓመት ለዘርፉ ስራ ከባድ ጊዜ ነበር። መንግስት የተለያዩ አማራጮችን በማመቻቸት አምራች ኩባንያዎችና ጫናዎችን ተቋቁመው ስራቸውን እንዲያከናውኑ ለማስቻል ከፍተኛ ጥረት በማድረጉ ውጤት ተመዝግቧል ብለዋል። በዚህም ከኢንዱስትሪ ፓርኩ ባለፈው በጀት ዓመት ለአውሮፓና አሜሪካ ገቢዎች ከተላኩ አልባሳትና ለሀገር ውስጥ ካመረታቸው የአፍና አፍንጫ መሸፈኛ ጭንብሎች 114 ሚሊዮን ዶላር ገቢ ማግኘት መቻሉን ተናግረዋል።
ለኢንዱስትሪ ፓርኮች ብቻ ሳይሆን ለየትኛውም የ economic sector በጣም ከባድ ፈታኝ ጊዜ ነበር በኮቪድ-19 ምክንያት ማለት ነው። ነገር ግን ያንን ሁሉ ጫና በመቋቋም company ዎች እንዳይዘጉ፣ ምርታቸው እንዲያመርቱ፣ ሰራተኞችም ከስራ እንዳይስተጓጎሉ ብዙ ጥረቶች ከባለድርሻ አካላት ጋር ሆነው ተሰርቶ በአመቱ የ114 ሚሊዮን ዶላር እቃ ማምረት ተችሏል ማለት ነው ግቢ ውስጥ። ይሄ እንግዲህ ለውጭ የላክነውና ለሀገር ውስጥም ያቀረብናቸው አሉ። በኮቪድ ምክንያት ለሀገር ውስጥ ገበያ እንዲቀርቡ የተፈቀዱ ምርቶች ነበሩ። Face mask ኦች፣ የሕክምና እቃዎች ማለት ነው። So እነሱንም ለሀገር ውስጥ ገበያ በማቅረብ እንዲሁም ደግሞ ወደ አውሮፓና አሜሪካ ምርቶችን በመላክ በጠቅላላ የ114 ሚሊዮን ዶላር ምርቶችን ማምረት ችለናል ማለት ነው።
ከዚህ ቀደም 20 የውጭ ባለሀብቶች ቦታ ወስደው ምርት ላይ እንደነበሩ ያስታወቁት ዋና ስራ አስኪያጁ የኢንዱስትሪ ፓርኩ የሀገር ውስጥ ባለሀብቶች ተሳትፎ እየጨመረ መምጣቱን አስረድተዋል። 23 ኩባንያዎች ስራ ላይ መሆናቸውን የጠቆሙት አቶ ፍጹም አሁን ላይ ሶስት የሀገር ውስጥ ባለሀብቶች ሼድ ወስደው ወደ ምርት ሂደት መግባታቸውን ተናግረዋል።
22 company ዎች ነበሩ። አሁን በቅርቡ ደግሞ አንድ join ያደረገን company አለ። So በጠቅላላው 23 company ዎች፣ 20ዎቹ ከሌላው ዓለም የመጡ የውጭ ባለሀብቶች ሲሆኑ ሶስቱ ደግሞ local investor ኦች ናቸው። ይህም ትልቅ ደስታን የሚፈጥርና ነገም ደግሞ ኢንዱስትሪ ፓርኮቻችን በሀገር ውስጥ ባለሀብት የመያዝ እድላቸውን የሚያሰፋ ማሳያ ስራ ነውና በጠቅላላው 23 ባለሀብቶች ፓርኩ በስሩ እንግዲህ ወደ 35 ሺህ ያህል ሰራተኞችን እያስተናገደ ነው ያለው። ይሄም ቀጥተኛ የሆነ የስራ እድል ነው የተፈጠረው። ቀጥተኛ ያልሆነ ደግሞ ሐዋሳ ከተማ ላይ ቁጥሩ ከ2 እጥፍ በላይ የሆነ ቀጥተኛ ያልሆነ የስራ እድልም መፍጠር ተችሏል።
ንብ ኢንተርናሽናል ባንክ የሚያካሄዳቸውን የቁጠባ ሂሳብ ማበረታቻ መርሃ ግብሮች የደንበኞቹን የቁጠባ ባህል ለማሳደር ከፍተኛ ሚና እየተጫወቱ መሆኑ ገለጸ። ባንኩ የእንሸላለም የቁጠባ ሂሳብ መርሃ ግብር የሎተሪ ዕጣ አወጣጥ አካሂዷል። አባዲ ወይናይ ተጨማሪ አለው።
ንብ ኢንተርናሽናል ባንክ ከታህሳስ 13 ቀን 2013 ዓ.ም እስከ ሰኔ 22 2013 ዓ.ም ድረስ ሲያካሂድ የነበረውን የእንሸላለም የቁጠባ ሂሳብ መርሃ ግብር የሎተሪ ዕጣ አወጣጥ ስነ ስርዓት አካሂደዋል። ባንኩ ከ500 ብር ጀምሮ የቆጠቡ ደንበኞች አሸናፊ ዕጣ ቁጥሮች ተለይተዋል። የንብ ኢንተርናሽናል ባንክ ምክትል ፕሬዚዳንት አቶ ልዑል ሰገድ ንጉሴ በዚህ የእንሸላለም የቁጠባ ሂሳብ መርሃ ግብር ለደንበኞች የሃዩንዳይ የጭነት መኪናን ጨምሮ በርካታ ሽልማቶች መዘጋጀታቸውን ገልጸዋል።
ይህ የእንሸላለም ፕሮግራም እንግዲህ የህብረተሰቡን የቁጠባ ባህል በማሳደግ የተለያዩ ሽልማቶችን እየሰጠ የሚያበረታታ ሽልማት ነው። በተለይ ዛሬ ያካሄድነው የሽልማት ፕሮግራም ለምሳሌ ሁንዳይ የጭነት መኪና 25 ኩንታል ጭነት ያለው መያዝ የሚችል እሱን ሸልመናል። ከዛ በዘለለ ደግሞ የውሃ መሳቢያ ሞተሮች በጣም ከፍተኛ መጠን ያላቸው ዘመናዊ የሆኑ የውሃ መሳቢያ ሞተሮችን አዘጋጅተናል። Smart mobile phone ኦችንም አዘጋጅተናል። በጣም ዘመናዊ ባጃጆችንም እንደዚሁ አዘጋጅተናል ማለት ነው።
መርሃ ግብሩ የደንበኞችን የቁጠባ ባህል ለማሳደግ ከፍተኛ ጠቀሜታ እንዳለው ነው አቶ ልዑል ሰገድ የገለጹት።
የእንሸላለሙ ዋናው ዓላማ ደንበኞች የቁጠባ ባህላቸውን እንዲያዳብሩ፣ ይህን የቁጠባ ባህል በማዳበር ደግሞ በኢኮኖሚያቸው የበለጸጉ እንዲሆኑ፣ ለምሳሌ አንዳንድ እቃዎችን መግዛት የሚያቅታቸው እንኳን ቢሆን 500 ብር ቆጥበው ሁንዳይ የጭነት መኪና እንዲያገኙ ያደርጋል። ባጃጆችንም እንደዚህ ይሸልማል እና አንደኛ የቁጠባ ባህላቸውን ያዳብራሉ። ሁለተኛ ነገር ደግሞ በዚሁ በአንድ ድንጋይ ሁለት ወፍ ነውና ሽልማቶችን አግኝተው ቀጣይ ህይወታቸውን በጣም የተሳካ እንዲሆን ያደርጋሉ ማለት ነው።
ንብ ኢንተርናሽናል ባንክ የተለያዩ የቁጠባ ሂሳብ መርሃ ግብሮችን በማዘጋጀት የደንበኞቹን የቁጠባ ባህል ለማሳደግ ትኩረት አድርጎ እየሰራ ነው ተብሏል። ባንኩ መሰል መርሃ ግብሮችን አጠናክሮ እንደሚቀጥል ነው አቶ ልዑል ሰገድ ንጉሴ የተናገሩት።
በቁጠባ ደረጃ እንግዲህ ወደ 15 የሚሆኑ የቁጠባ አይነቶች አሉ። ምንድነው ይሄ ዋናው ጥቅሙ? በዚህ ተበረታተው እነሱ ተጨማሪ የቁጠባ ባህላቸውን ያዳብራሉ። ሌሎችንም ደንበኞች መጥተው በዚሁ የቁጠባ መርሃ ግብር እንዲሳተፉና የበለጠ ተጠቃሚ እንዲሆኑ ያደርጋል ማለት ነው እና ከፍተኛ አስተዋጽኦ ነው ያለው። በዚህም ይቀጥላል ማለት ነው። ባንካችን የተለየ የቁጠባ መርሃ ግብር የተለዩ ሽልማቶችን አዘጋጅቶ ወደፊት በተሻለ ደረጃ ደግሞ በ2014 ያዘጋጀነው አለ፣ እሱንም እናወጣለን ማለት ነው።
ንብ ኢንተርናሽናል ባንክ የተሻለ አገልግሎት ለመስጠት የሚያስችለውን በኢትዮጵያ ፈርቀዳጅ የሆነውን የT24 core banking solution 20ኛው ደረጃ ወይም version በቅርቡ ተግባራዊ እንደሚያደርግ ገልጸዋል።